ብዬ ነግሬህ ነበር። አታገኘኝም፣ አታገኘኝም። አንተ እኮ አላመንክም። አታገኘኝም። በቃ ተሸነፍ እንዴ፣ ተሸነፍ በቃ። እና ለማንኛውም ማለት ነው ይህንን ይመስላል ያለውበት ቤት። እንግዲህ ወደ ሀገሬም በሰላም ገብቻለሁ። አታገኘኝም ብዬ በቃ ቆርጬ ስለተነሳው አታገኘኝም፣ በቃ ቆርጫለሁ። ወንድ ልጅ ቆረጠ፣ ሴት ልጅ ቆረጠች ነው የሚባለው። በቃ ሴት ልጅ ቆረጠች። ብድሩን የማይመልስ ልጅ አይወለድ። በቃ ብድር የመመለስ አለብኝ። የውስጤ ቁስል መመለስ አለብኝ። ምን ያክል እንደተሰማኝ በዩቱብ እንደዛ ስትሟዘዙ፣ ስትተቃቀፉ፣ እንደፈለጋችሁ ስትላላጡ ልቤ ምን ያክል እንደደማ ይግባ ካየክ። እኔ እዛ አንዴ ሆስፒታል ሄደች፣ ወይኔ ስታሳዝን እኮ በእኔ ፍቅር ተንገላታ፣ መብላት መጠጣት አቃታት፣ ውሃ ራሱ ከጉረሮ አይወርድላትም እያልከኝ ልቤን ቁስል ስታደርገኝ ቆይተህ አሁን በእርግጥ ሰው እያዘነልህ ነው፣ ግን እኔ ያልከኝም በሙሉ ደግሞ ባወራ ሰው ራሱ አያዝንልህም። ስለዚህ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ጥምደኞች ይዤ መጥቻለሁ። Like፣ share፣ comment፣ subscribe አድርጉኝ። የምለቃቸው ነገሮቹ በሀሳብ አስተያየት ስጡኝ። ውድ ቤተሰቦቹ እንዴት ናችሁ? ሰላም ሰላም እያለ ሰላማችሁ ብዝት ትርፍ ይበልልኝ። ቤተሰብ እንዴት ናችሁ? አላችሁ ወይ ነው ያለው። አልሐምዱሊላህ። ባላችሁበት ቦታ ሰላሙን እዝነቱን አይለያችሁ። እኔ ግን ይሄ እውነት አይመስለኝም፣ እቃቃ ይመስለኛል ማለት ነው። ማለት እውነት አይመስለኝም። ይሄ prank ይመስለኛል፣ ያ ድራማ ይመስለኛል፣ ያ prank ይመስለኛል። ማለት ዩቱበኛ እኮ አይታመንም። ያኔ የጠማው ሰው፣ ብር የለመደ ሰው አይታመንም። ያኔ በየ famous የሆነ ሰው አይታመንም ማለት ነው። እምነት አይኖረውም። በየወሩ ወርዶላቸው ጥሟቸው የለም። በቃ እኔ የቅናትን ሳይሆን ማለት በቃ ሁለት ጥምደኞች እንደዚህ ሲሆኑ ጥሩ። የታለ ኢትዮጵያ? ኢትዮጵያ እንደዚህ ይመስላል። ቴሌቪዥን ተሰቅሏል። ኢትዮጵያ ውሸት። አንድ ጎረቤት ሆና ነው ይሄ ዩቱብ እንትን የምትሰራው፣ ድራማ የምትሰራው። ለማንኛውም እንዲህ ሰምተን እንምጣ።
ማንኛውም ማለት ነው ምንድን ነው፣ አንዳንዴ አንዱ በለበሰው ጫማ ውስጥ ሆናችሁ ካላያችሁት ጫማው ምን ያክል ጠቦት እግሩን ሲያቆስለው እንደነበር ራሱ ሰው ማወቅ አይችልም። ስለዚህ ሰይድ እኔ የለበስኩትን ጫማ ለብሶ መሰቃየት አለበት ማለት ነው። እኔ እዛ ሆኖ አይደርስም፣ ምንም ልቡ አይጨክንም በእኔ ብሎ ማለት ነው። ግን እውነት ነው መናገር ከሆነ ጣውንት ከመጣች ይጨከናል። መጀመሪያ ግን ጣውንት ስለሌለኝ ነበር መጨከንም አልችልም ማለት ነው። ስለዚህ
ሰላም ሰላም፣ እንዴት ናችሁ? ሰምታችሁታል ቪዲዮ። ጣውንት በሁሉም ያለ ነው። እህቱን ይሄ ሰውዬ እውነትም ውሸትም ይሁን እህቱን በመሰብሰብ እህቱን በማግባት ክፉነት የለውም፣ አጅር አለው። እውነት እውነት ከሆነ እኔ እውነት አይመስለኝም፣ አላምንም፣ ማመኛም ማምንበትም ክፍል የለኝም፣ ማምንበትም ቦታ የለኝም። እና ሁሌ ውሸት፣ ሁሌ መቀባጠር፣ ያው ዩቱብ መንደር ይሄ ስለሞላበት ንጹህ ነገርና ጥሩ ነገር ይዞ ስለማይመጣ ሁሌ በቃ በተለያየ በተለያየ ነገር ስለሚመጣ ሰው እኔ ደግሞ ይሄን ነገር እውነት ነው ብዬ የማምንበት ቦታ የለም ማለት ነው። ሰምታችኋል።
ተቀናቃኝ ስላለኝ በደንብ ነው የምጨክነው። ስለዚህ አሁን አዩ ትዘንልክ፣ አዩ እያሽቃበጠችልህ ነው እየወጣች ማለት ነው። በአንዱ ስደንስ በአንዱ ታለቅሳለች። ለማንኛውም አዩዬ ባልሽን ወደ አንቺ መልሽው ናኖሩ። ለማንኛውም ማለት ነው የአዩዬ ባል እኔ ያለሁት ኢትዮጵያ ነኝ። እንግዲህ ኢትዮጵያ ውስጥ ነው ያለሁት። አንተ አደን እና ሰና አትሯሯጥ ብዬ ነግሬህ ነበር። አታገኘኝም፣ አታገኘኝም። አንተ እኮ አላመንክም። አታገኘኝም። በቃ ተሸነፍ እንዴ፣ ተሸነፍ በቃ። እና ለማንኛውም ማለት ነው ይህንን ይመስላል ያለውበት ቤት። እንግዲህ ወደ ሀገሬም በሰላም ገብቻለሁ። አታገኘኝም ብዬ በቃ ቆርጬ ስለተነሳው አታገኘኝም፣ በቃ ቆርጫለሁ። ወንድ ልጅ ቆረጠ፣ ሴት ልጅ ቆረጠች ነው የሚባለው። በቃ ሴት ልጅ ቆረጠች።
ብድሩን የማይመልስ ልጅ አይወለድ። ብድር መመለስ አለብኝ። የውስጤ ቁስል መመለስ አለብኝ። ምን ያክል እንደተሰማኝ በዩቱብ እንደዛ ስትሟዘዙ፣ ስትተቃቀፉ፣ እንደፈለጋችሁ ስትላላጡ ልቤ ምን ያክል እንደደማ ይግባ ካየክ። እኔ እዛ አንዴ ሆስፒታል ሄደች፣ ወይኔ ስታሳዝን እኮ በእኔ ፍቅር ተንገላታ፣ መብላት መጠጣት አቃታት፣ ውሃ ራሱ ከጉረሮ አይወርድላትም እያልከኝ ልቤን ቁስል ስታደርገኝ ቆይተህ አሁን በእርግጥ ሰው እያዘነልህ ነው፣ ግን እኔ ያልከኝም በሙሉ ደግሞ ባወራ ሰው ራሱ አያዝንልህም። ስለዚህ ለማንኛውም ማለት ነው ምንድን ነው አንዳንዴ አንዱ በለበሰው ጫማ ውስጥ ሆናችሁ ካላያችሁት ጫማው ምን ያክል ጠቦት እግሩን ሲያቆስለው እንደነበር ራሱ ሰው ማወቅ አይችልም። ስለዚህ ሰይድ እኔ የለበስኩትን ጫማ ለብሶ መሰቃየት አለበት ማለት ነው። እኔ እዛ ሆኖ አይደርስም፣ ምንም ልቡ አይጨክንም በእኔ ብሎ ማለት ነው። ግን እውነት ነው መናገር ከሆነ ጣውንት ከመጣች ይጨከናል። መጀመሪያ ግን ጣውንት ስለሌለኝ ነበር መጨከንም አልችለው ማለት ነው። ስለዚህ አሁን ተቀናቃኝ ስላለኝ በደንብ ነው የምጨክነው። ስለዚህ አሁን አዩ ትዘንልክ፣ አዩ እያሽቃበጠችልህ ነው እየወጣች ማለት ነው። በአንዱ ስደንስ በአንዱ ታለቅሳለች። ለማንኛውም አዩ።